الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى የዛሬው አርዕስታችን የሚሆነው ስለ ጀናዛ አስተጣጠብና አቀባበር ይሆናል ማለት ነው። የመጀመሪያ ነጥብ በአላሁ Subhanahu Wa Ta'ala ፍቃድ አንድ ሙስሊም ሲሞት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቦታው ላይ ያሉ ሰዎች ምን ማድረግ እንዳለባቸው ተናግረዋል። አይኑን መጨፈን አለባችሁ አሉ። ምክንያቱም አይኑ ሩሁን ተከትላ ትሄዳለች አሉ። አሁን ማነሳው ሐዲስ ግን ከምን ጋር የተያያዘ ነው? ከሚስጥር ጋር የተያያዘ ነው። በተለይ ባለንበት ዘመን አላህ ካዘነላቸው ውጭ እያንዳንዱ ነገር ውጭ ይነገራል። ከዚህ በፊት አንስቻለሁ ሚስጥር ስለመጠበቅ የባልና ሚስትን ጉዳይ። ባልና ሚስቶች ሐዲሱ ከሺህ ጊዜ በላይ ተነገረ። ምን የሚባል አባባል አለ? የሚጮህ ውሻ አይናከስም ይባላል። ወንዶች በተለይ ጀግንነታቸውን ለማሳየት ይሁን ማን ጀግና እንደሆነ ደግሞ እኮ አላህ ብቻ ነው የሚያውቀው። ከሚስታቸው ጋር የፈጸሙትን ጉዳይ በአደባባይ ወጥተው ይናገሩታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ዘንድ ነው ያሉት፣ ሰው ዘንድ አይደለም። አላህ ዘንድ የውመል ቂያማ መጥፎ ሰው የሚባለው ከሚስቱ ጋር ቀርቦ የሰራውን ጉዳይ በአደባባይ የሚያወጣ ነው። ስለዚህ አደራ፣ መቼም ሰው ከእናቱ የቀረበ የለም አይደል? ለእናት እንኳን አይነገርም፣ አይደለም ለወንድ ማለት ነው፣ አይደለም ለጓደኛ። ልክ እንደዚህ ሰው ከሞተ በኋላ ብዙ የተለያዩ ጉዳዮች ይመጣሉ። ምንን ይመስል ሰውየው ደሙ ላይ ቆም ይችላል፣ የመሳሰሉት ነገሮች። ጀናዛ ማጠብ ያለበት ሰው ሚስጥር ጠባቂ ነው። ይሄን የተናገሩት ማናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ምክንያቱም እኛም እኮ ነገ እንደዚህ ነን፣ እንዴት ይሄ ይነገራል? አን አቢ ራፊዒን አስለም መውላ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አቡ አስለም በመባል የሚታወቀው የነብዩ ሰለላሁ ዐለይሂ ወሰለም ባሪያ፣ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንዲህ አሉ ብሎ መልእክት አስተላለፈልን። መን ገሰለ መይተን፣ የሞተን ሙስሊም ያጠበ ሰው፣ ፈከተመ ዐለይሂ፣ ሚስጥሩንም የደበቀለት ያየውን እዛ ጋር ደሙንም ሽንቱንም መግሉንም ይሄን ሁሉ። ምክንያቱም ዛሬ የሰው ልጅ አላህ ሲጠብቀው ማለት ነው ተኝቶ እንኳን ፈሱ እንጂ ሌሎች ፈሳሾቹ አይወጡ። በበሽታ ምክንያት ካልሆነ ሰው አቅሉ ከሰራ በኋላ ሽንት አያመልጠው። ሲሞት ግን እንደዛ አይደለም። መጀመሪያ ምን ይደረጋል? በተኛበት ማለት ነው እናነሳዋለን፣ ሆዱን ጫን እያለ በሆድ በኩል መውጣት ያለባቸው ጉዳዮች በጠቅላላ በዛ ይወጣል። ከዛስ በጆሮ ሊወጣ ይችላል፣ በአፍንጫ ሊወጣ ይችላል። ማናቀው ሽታ ሁሉ አለ። የሰው ልጅ ዛሬ ነው እንዲህ ተከብሮ በክብር ያለው፣ ገና ሳይቀበር ሁሉ ይሸታል። ለዛ ነው አስሪዑ ቢልጀናዘቲ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በጀናዛ ጉዳይ አፋጥኑ፣ አታቆዩታል። ኸይረኛ ከሆነ ለምን ታቆዩታላችሁ? ወደ ኸይሩ ቀላቅሉት፣ እዛው ይጠቀምበት፣ ቀብር ገብቶ ጸጋውን ይብላ ይጠጣበት። መጥፎ ከሆነ ደግሞ ከጀርባችሁ ላይ እኮ የምትላቀቁት ነው፣ ቶሎ ተላቀቁት አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ከተማ ሚስጥሩን የያዘለት ሙስሊምን አጥቦ ገፈረ ላሁ ለህ፣ አላህ እኮ ለሱ ይምርለታል አሉ። 40 መረተን፣ 40 ጊዜ እኮ አላህ ይምርለታል አሉ። በሁለተኝነት ጀናዛን መሸኘት ፈርዱል ኪፋያ እና ፈርዱል አይን የሚባል ጉዳይ አለ በሸሪዓ። ፈርዱል ኪፋያ ማለት ጥቂት ሰዎች ከሰሩት ይበቃል፣ ሁሉ ሰው ይስራው አይባልም። ለምሳሌ እዚህ ሰፈር ላይ የምንኖር ሙስሊሞች አለ፣ ጀማዓ የምንሰግድ ሰዎች አለ። ከኛ መሃል አንድ ሙስሊም ወንድማችን ሲሞት እሱን አጥበን ከፍነን ካልቀበርነው እዚህ ሰፈር ያሉ ሙስሊሞች በጠቅላላ ወንጀሉ ያገኛቸዋል። ጥቂት ሰዎች ደግሞ ይሄን ስራ ሰርተው 20 የሚሆኑ 30 የሚሆኑ እነሱ ከሰሩልን እነሱ በመስራታቸው ምክንያት እኛ ከወንጀሉ ነፃ እንወጣለን። ስለዚህ ሙስሊሞች ምን ስለሚያስፈልጋቸው ነው መሸኘት የተባለው ጉዳይ የመጣው? ሰው ቀባሪ ከሌለው የጉልበት ስራም ጭምር ነው አይደለ? ቀብሩን መቆፈር ላህድ ነው፣ እንዲወስደን ወርውረን መምጣት አይደለም። ከተቆፈረ በኋላ ደግሞ ጎኑ ይቆፈራል። ያንን ሬሳ በተፈጥሮ ይከብዳል። ያንን ሁሉ ማን ይስራ?
ያለውስ አጅር ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? من شهد الجنازة የሞተ ሬሳ ወንድሙን እህቱን የተጣደ ሰው ቦታው ላይ ያለ ሰው حتى يصلى عليه እስኪሰገድበት ድረስ። የመጀመሪያው ምንድነው? ሰው ከሞተ በኋላ ታጥቦ ይሰገድበታል። فله قيراط ቂራጥ አለው አሉ። ቂራጥ ምን ማለት እንደሆነ ይመጣል። ومن شهدها ቦታው ላይ ያለ ሰው حتى تدفن እስክትቀበር ድረስ ደግሞ ሰግዶባት እስክትቀበር የቆየ ሰው فله قيراطان ሁለት ቂራጦች አሉት። قيل የአላህ መልእክተኛ ተጠየቁ፣ وما القيراطان ምንድናቸው እነዚህ ቂራጥ ተብለው የተገለጹት ሲባሉ قال እሳቸው ምን አሉ? مثل الجبلين العظيمين ትልልቅ ተራራዎች የሚያክል አጅር አለው አላህ ዘንድ አሉ። وعنه ከአባ ሁረይራ ተይዞ አሁንም رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من اتبع جنازة المسلم የሙስሊምን ጀናዛ የተከተለ ሰው إيمانا አምኖበት ከአላህ የታዘዝኩት ትእዛዝ ነው ብሎ واحتسابا አላህ ሂሳቤን ይከፍለኛል ብሎ የሙስሊምን ጀናዛ እኮ አንድ ሰው አይከተልም። وكان معه እርሱ ዘንድ እኮ አይደለም ደግሞ ይሄ ሰው حتى يصلى عليها እቺ ጀናዛ ተሰግዶባት እስኪያልቅ ድረስ አብሮ አይቆይም እኮ። ويفرغ من دفنها እስከሚጠናቀቅም ድረስ ደግሞ እዛው ቆይቶ ተቀብሮ ቀብሩ እስኪያልቅ ድረስ ደግሞ እዛው አይቆይም እኮ። فإنه يرجع ይሄ ሰውዬ እኮ ይመለሳል። ወዴት? من الأجر አጅርን ተሸክሞ بقيراطان ሁለት ትልልቅ ቂራጦችን ይዞ كل قيراط እያንዳንዱ ቂራጥ እኮ مثل أحد የኡሁድ ተራራን የሚያክል። ከመካ ወደ መዲና ሲኬድ ኡሁድ ተራራ የሚባል አለ። በጣም ግዙፍ ነው፣ ያየ አይቶታል። እሱን የሚያክል አጅር ይዞ ይመለሳል። ومن صلى عليها የሰገደባት ثم رجع ከዛም የተመለሰ قبل أن تدفن እስክትቀበር ሳይጠብቅ فإنه يرجع بقيراط ይመለሳል እኮ አንድ ቂራጥ አንድ የኡሁድ ተራራን የሚያክል አጅር ይዞ ማለት ነው። እሺ ሁለት ነጥብ አየን። ሶስተኛ የሰጋጆች መብዛት መወደዱ። ለሙስሊም ሀብቱ ሙስሊም ነው፣ ለሰው መድኃኒቱ ሰው ነው እንደሚባለው በህይወት ያሉ ሰዎችን አላህ ወዚፋ ሰጥቷቸዋል። ምን እንዲያረጉ? የሞተ ሰው ስራው ስለሚቋረጥ በህይወት ያሉ ሰዎች የሞተው ወንድማቸው ላይ ልክ እንዳጠቡት ሁሉ ለራሳቸው ጥቅም ሲሉ እሱ ላይ መስገዳቸው ደግሞ ለራሳቸውም ጥቅም ነው። በዋናነት ግን ተጠቃሚው ማን ነው? ይሄ ወደ አላህ የሄደ ወንድማችን ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ما من ميت يصلي عليه أمة من المسلمين يبلغون 100 كلهم يشفعون له إلا شفعوا فيه رواه مسلم። ከምእመናን እናት ከአይሻ አላህ መልካም ስራዋን ይውደድላትና ተይዞ قال رسول الله የአላህ መልእክተኛ እኮ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ما من ميت አንድም ሙት እኮ የለም يصلي عليه أمة ሰዎች በሱ ላይ የሚሰግዱበት የሆነ من المسلمين ከሙስሊሞች የሆኑ يبلغون 100 100 የሚደርሱ ሰዎች እኮ እሱ ላይ አይሰግዱበትም። كلهم ሁላቸውም እኮ يشفعون له ለሱ ያማልዱለታል። ሰላት ላይ የሚባለው ዱዓ ምንድነው? ሰላት አልጀናዛ ላይ የመጀመሪያዋ ፋቲሃ ናት። ከዛ በኋላ ሰለዋት አለ ነቢ ናት። ከሱ ቀጥሎስ اللهم اغفر له አላህ ሆይ ማረው፣ ወርሐምሁ እዘንለት፣ ወወሲዕ ሙድኸለሁ መግቢያውንም አስፋለት ጠባብ ነውና። ይሄን አላሁ ስብሓነሁ ወተዓላ ኢላ ሹፊዑ ፊህ በምልጃቸው ጉዳይ ላይ አላህ ምልጃቸውን ተቀብሎ ቢያማልዳቸው እንጂ። ስለዚህ የሰጋጆች ቁጥር መብዛትም እንደዚሁ ይጠበቃል። ሌላኛ ሐዲስ وعن ابن عباس رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول ما من رجل مسلم يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه رواه مسلم። ከአብዱላህ ኢብን አባስ ተይዞ አላህ መልካም ስራቸውን ይውደድላቸውና ሰሚዕቱ አሉ ሰማሁኝ እኮ رسول الله የአላህ መልእክተኛ ሰማኋቸው ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ሲሉ ما من رجل مسلم አንድም ሙስሊም ግለሰብ እኮ የለም። ይሄ የመጀመሪያው መስፈርት ነው። ሰውየው ራሱ ሙስሊም ሆኖ መሞት አለበት። የሙት አይሞትም እኮ فيقوم على جنازته የሱ ሙስሊም ሆኖ የሞተው ወንድም ወይ እህታችን ጀናዛ ላይ እኮ ሰዎች አይቆሙም። ስንት የሆኑ? 40 رجلا 40 ወንዶች እኮ እሱ ላይ ሊሰግዱበት አይቆሙ። ትልቁ መስፈርት ግን ምንድነው? لا يشركون بالله شيئا በአላህ ላይ ምንንም ያላጋሩ። የቅድሞቹ 100 ነበሩ አይደለ? ሚሊዮንም ቢደርሱ ዋጋ የለውም እነሱ የተውሂድ ሰዎች ካልሆኑ። ምክንያቱም አላህ ዘንድ ዋጋ የለውም። የመጀመሪያውን ሐዲስ ካስታወሳችሁ ما من ميت አንድም ሙት እኮ የለም يصلي عليه أمة ህዝቦች እኮ በሱ ላይ አይሰግዱበትም። ሚሊዮን ቢሊዮን ሊደርሱ ይችላሉ። من مسلم ሙስሊም የሆኑ ሰዎች ተብሎ ሸርጡ ተቀመጠ። ለዛ ነው ከአመት እስከ አመት ስለ ተውሂድ እንጂ ስለሌላ አርዕስት ይወራ። ከአላህ ውጭ ያልከሰው ሼክ እንዲያረጉኛል፣ የአብሬት ሼክ እንዲያረጉኛል ሚል ሰው በሚሊዮን የሚቆጠር ቢሰበሰብ ባንተ ላይ ዋጋ የለውም። 40 የሚሆኑ በአላህ ላይ ማያጋሩ ሰዎች ግን ይጠቅመዋል። ለምን? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما من رجل مسلم አንድ ግለሰብ እኮ ሙስሊም አይሆንም፣ የሙት ሙስሊም ሆኖም አይሞትም። ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ። فيقوم على جنازته በሱ ጀናዛ ላይ እኮ ሰዎች አይቆሙም። 40 40 ብቻ 40 ብቻ رجلا ወንዶች لا يشركون بالله شيئا በአላህ ላይ ምንም የማያጋሩ إلا شفعهم الله فيه አላህ ምልጃቸውን ቢቀበለው እንጂ። ሽርክ የተባለው ጉዳይ ግን ምንድነው ወንድሞች? ብዙ ጊዜ ሽርክ ይባላል። ይሄ ቤተክርስቲያንም እንሰማዋለን። ቀናተኛ አምላክ ነኝና በእኔ ላይ አታጋሩ ብሏል እግዚአብሔር ይላሉ ክርስቲያኖች። አልተረዳችሁ? አማርኛው ግልጽ ነው አይደል? ግን ሄደው ጅብሪል ሆይ መንገዴ አደራ ላንተ ሰጥቻለሁ ይሉታል። አደራ የሚሰጠው ማለት አደራ መስጠት አምልኮ ነው አይደለም? የት ሄዳችሁ? አደራ መስጠት አምልኮ ነው አይደለም? የት ነው ያለው ጅብሪል? ሞቷል ወይስ በህይወት ነው ያለው? በህይወት ነው ያለው። የት ነው ያለው? ሰማይ ቤት ነው ያለው። አላህ አንዲትን ጉዳይ እንኳን አይፈልግም፣ በቀጥታ ይጠራዋል። ናዳ ጅብሪል፣ ና ጅብሪል ይለዋል። ና ጅብሪል እያለ የሚያወራው መላኢካ እንኳን ከአምልኮ አንዲትም አትገባው። እኛስ ጋር አሁን ጥያቄው ለጅብሪል ሲሆን ክልክል ነው፣ ሽርክ ነው ይሉሃል ሰዎች። ሐታ ነሷራዎች ደግሞ ምን ይላሉ? መኪናቸው ላይ ሲለጥፉ፣ ሰው እኮ መኪናው ላይ የሚለጥፈው ያመነበትን ነገር ነው አይደለም? እኛ አሁን ሐስቡነላሁ ወኒዕመል ወኪል፣ ያውም እኮ መኪና ላይ የሚለጠፍ ነገር እኮ በእስልምና የለም። ያመነበትን ነው ሁሉ የሚለጥፈው። 24ዬ፣ 23ዬ፣ 19ዬ፣ ጀበልዬ እንደሚባለው 12 ቁጥሯን እና 19ን ይዞ ወደ ስራ ጉዞ ይላል። እኛስ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ትልቁ ተውሂድ ነው። ቢስሚላህ በአላህ ስም፣ ተወከልቱ ተመካሁ፣ አለላህ ሊመኩበት የሚገባው ብቸኛው ፈጣሪ እሱ ነው፣ በሱ ላይ ተመካሁ። ወላ ሐውለ ጥበብ እኮ የለም፣ ብልሃት የለም፣ ወላ ቁዋ ኃይልም እኮ የለም፣ ኢላ ቢላህ በአላህ ቢሆን እንጂ ብለን ከቤት ስንወጣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን ለሌላኛው ሸይጣን እንዲህ ሲል ይነግረዋል አሉ። ምን አለህና ተመለስ ዛሬ ይለዋል። ይሄ ሰው እኮ ባላህ ተጠብቋል፣ ወደሱም ጉዳዩን አስጠግቷል፣ ምን አለንና ብለው ጥለውት ይሄዳሉ አሉ። ዛሬ እንፈተሽ እስቲኛ ጫት መቃም ላይ የሚነሳው ስንት ጉዳል። የሆነች ነገር ሸርተት ስታደርጋቸው ጀይላን የሚሉ ሰዎች አሉ። አንዋር መስጂድ አሁን ነው እንጂ ይሄ እንዳያንሸራትት ሸራ ምናምን ሲደረገበት ውዱ ቦታው ላይ ጉዳጉድ ትሰማለህ። ውሃው ሸርተት ሲያደርጋቸው ጀይላኒ የሚሉ ሰዎች አሉ። ይኸው father መሰከሩልኝ። አብዱልቃድር ጀይላኒ። አሁን የውላችሁ እኮ የተውሂድ ጉዳይ ከባድ ጉዳይ ነው። አሁን ሰው ተጨንቋል አልተጨነቀም? ምን አይነት ጭንቀት በሉኝ። ምንድነው የሚውጠን የሚል ጭንቀት ውስጥ ወድቀናል አልወደቀም? ዶላር ዘርዝሮ የማያውቀውም ድሃ ስለ ዶላር rate ይጠይቃል። ዶላር ስንት ገባ ይላል። ኪራይ ቤት ውስጥ ያለው ሰውዬ ሲሚንቶ ስንት ገባ ይላል። ተጨንቀናል አትጨነቅም?
ቤት ላይ ይሰራል።
ወይ ቤት ጋሻ አህመድ ከዘመዱ ቤት ማይሰራ ሰው ሊኖር ይችላል። ቆይ በአላህ ላይ ያለን ተስፋ የት ሄደ? የሆነ የመሰለን ማለት ነው። ነገ ምን ጠፋ ምን ሞት በጭንቀት አበድን አላበድን? ሊያሳብድ ሊያስጨንቅ በሚገባው ጉዳይ አይደለም እኛ እየተጨነቅን ያለው። ሐቂቀት ነቢዩ ሰለላሁ ዐለይሂ ወሰለም እንደሳቸው የተራበም አልነበረም፣ የተጠማም አልነበረም። እነ ሙስዓብ ኢብን ዑመይር እናቱ ማን ነበረች? እሱ ማን ነበረ? መጨረሻ ላይ በምን ሁኔታ ነው የሞተው? ሙሽሪክ አጋሪ በነበረበት ዘመን እናቱ ባለሀብት ስለነበረች ሽቶ ይባላል ተቀብቶት በዚህ ጋር ካለፈ ሙስዓብ በዚህ ጋር አልፎ ነበር ይባልለት የነበረው። እስልምናን ተቀበለ። ተመለስ አለበለዚያ ስሰጥህ የነበረውን ጠቅላላ አቆማለሁ አለችው። አልተመለሰም፣ አቆመች። የኡሁድ ዕለት ተገደለ። ሲገደል ሙስዓብን የመሰለ ከልብስ አልፎ በሽቶ ከላይ እስከታች ሲርከፈከፍ የነበረ ሶሃባ አሟሟቱ ምን ሆነ? እግሩን ስንሸፍነው አናቱ ይገለጥብናል። አናቱን በከፈን ስንሸፍነው እግሩ ይገለጥብናል። ከፈን አልሞላ ብሎ እኛ እኮ በስንት ነው የምንከፈነው ጋሻ አህመዲ? በሶስት በአንድ ከፈን። እዚህ ችግር ላይ እኮ አልደረስንም። ከዛ ምን አሉ የአላህ መልእክተኛ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣል አድርጉበት አሉ። ይሄ ነው ያለፈው። አልነካንም፣ ገና ችግሩ አልደረሰብንም። ግን እኛን የሚያስጨንቀው ምን ሆኖ መሰላችሁ ወንድሞቼ? ዱንያ ብቻ ሆነችና ልታጠፋን ደረሰች። በቃ እሷ ከሌለች አንኖርም ሆነ ነገሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያገለግላቸው የነበረ የይሁዳ ልጅ ነበር። አባቱ የሁዲ ነው፣ ልጁም የሁዲ ነው። ይሁዳ ማለት ዘር እንዳይመስላችሁ እምነት ነው። ልክ ክርስትና እንደሚባለው ይሁዳ ማለት እምነት ነው። ሙሳ የተላከባቸው ሰዎች እስልምናን ካስተማራቸው በኋላ እሱ ጥሎ ሲሄድ ሃይማኖቱን በርዘው ይሁዲያ የሚባል ሃይማኖት አመጡ። ያ ልጅ ሞት አፋፍ ላይ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ገቡ። ተቀበል እስልምናን አሉት። ይሁዳዎች አውቆ አጥፊዎች አይደሉ? ወደ አባቱ ቀና አለ። ሞት አፋፍ ላይ ሆኖ አጢዕ አበል ቃሲም፣ የቃሲምን አባት እሺ በል። ማናቸው አበል ቃሲም? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን እሺ በል አለው። ልክ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሲል ሞቱ አላሳሰባቸው፣ በደስታ በፈገግታ ወጡ። ያጎታቸውስ ጉዳይ አስለቀሳቸው አላስለቀሳቸው? አጎቴ ሆይ አንዲት ቃል ብቻ በልልኝ አላህ ዘንድ ላሸማግለ፣ የተውሂድ ጉዳይ ማለት ነው። እምቢ አለ። እያዘኑ ተለያቸው። ወንድሞቼ ይሄ የተውሂድ ጉዳይ እኛ አቅልለን እንደምናየው አይደለም። ከተማም አለ ሽርክ የተባለው ጉዳይ። ሽርክ ማለት ለአላህ ብቻ የሚገባውን መብት ለፍጡራን አሳልፎ መስጠት ነው። አብዱልቃድር ጀይላኒ ብያቸዋለሁ። በአፋቸው ሰዎች ምን ይላል? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። ላኢላሃ ኢለላህም በጣጥሷት አልበጣጥሷትም? ወንድሞቼ ኢያከ ነዕቡዱ ወኢያከ ነስተዒን አፈር ድሜ ያስገቡት አላስገቡትም? አማርኛ ነው ያነበብኩላችሁ። አብዱልቃድር አንድ ስም ነው አይደለም? አብድ ብለህ ቃድር እስክትልም ይሄ መሃል ላይ gap የለም እያሉ እርዳታው እኮ አይውልም አያድርም ይሉሃል። ሸሆቹ ካሉበት ሆነው እኮ ያቁናል፣ ይነድፉናል። እቃ ሲጠፋ በስልጤ በምን ሄድ ውስጥ እቃ ጠፋ ሲባል የሆነ ሰው ቤት ይሄዳል። እቃ ጠቋሚ የሚባል የሩቁን የሚያውቀው ማን ብቻ ነው ወንድሞቼ? አላህ አይደል? ነቢዩ ሰለላሁ ዐለይሂ ወሰለም የአኢሻ ሀብሏ ምን ሆነባት? ወደቀባት። የግመል ላይ የሚጫነው አለ አይደል? ቤታቸው ሄደው ላይ የሚያርፉበት የግመሉ የሚጫንበት ስር ነው። ቢፈለግ ቢፈለግ ነቢይ ናቸው አይደሉም? ናቸው አይደል? የሩቁን ማወቅ ቢችሉ ኖሮ ከግመሉ ኮርቻ ስር ነው ያለው ማለት ያቅታቸው ነበር። ነገር ግን የሩቅ እውቀት ከ5 ደቂቃ በኋላ፣ ከ10 ደቂቃ በኋላ፣ ከአንድ ሰዓት በኋላ፣ ከአንድ ዓመት በኋላ ምን እንደሚከሰት ይሄ ሁሉ በማን እጅ ነው ያለው? በአላህ እጅ። ወደ አላህ ነበር መዞር የነበረብን። ቻይናዎች ምን አደረጉ? አንድ አንድ ልጅ ነው መውለድ ያለባችሁ አሉ። የዛሬ 30 ዓመት ተነስተው ኢኮኖሚው በእኛ ቁጥጥር ስር ነው።
የህዝብ ቁጥራችንን አይተን ነው ምን ምናደርገው አሉ። ማን ምን መውለድ እንዳለበት ምን ወስነው አሉ። ከአንድ ልጅ በላይ የወለደ ቻይናዊ ፓስፖርት አንሰጥም አሉ። የዛሬ 30 ዓመት ጀመሩ። ከዛ ማህፀን እያዩ ያስጨነግፋሉ። ሲያስጨነግፉ ወንድ እንዲወለድላቸው ፈለጉ ቤተሰቦች በዛ ዘመን የነበሩት። 30 ሚሊዮን ሴት እጥረት መጣ። ከዛ ምን ሆነ በሉኛ። በአይኔ ቻይና ሄጄ ነበረ የዛሬ 3 ዓመት። ሱቆች አሉ። በሴት ቅርጽ ቻይናዊ የምትመስል ሴት እንደ አልበም እንደዚህ ግድግዳ ላይ ተለጥፋለች። ከውስጡ ፌስታል አለ። እሱን ገዝተው ይሄዳሉ። ቤት ይሄዳሉ፣ ይሰኩታል። እንደ አሻንጉሊት ይነፋፋል። 30 ሚሊዮን ወንድ ማንን ያግባ? ከአሻንጉሊት ጋር ያድራል። አያችሁ፣ ካላህ ጋር ግብ ግብ። ከዛስ ምን አሉ? አሁን ኢኮኖሚውን ባጠናነው መሰረት አንዳንድ ልጅ መድገም ትችላላችሁ አሉ። የዛሬ 4 ዓመት አካባቢ መንግስት ነው የሚፈቅድላቸው። አላህ ግን በሐላል ይሁን እንጂ ተጠቃቀሙ ብሎ ነበር አልነበረም? ምድር ሰፊ ከመሆኗ ጋር ጠበበችባቸው። ምን መጣ? ኮሮና ሲመጣ የመጀመሪያው ቦታ ማን ሆነ? ቻይና ውስጥ ተገኘ። የዓለምን ኢኮኖሚ ተቆጣጠር ነው እንዳላሉ ዓለም በጠቅላላ ዕቃ ካንቺ አንፈልግም አላት ቻይና። ባላህ ሕግ ስር የሆነ ሁልጊዜም ቢሆን في الدنيا والآخرة ይመቸዋል። ነፍሱ ተጨንቃ አትሞት። ዛሬ እኮ ሀገራችን ላይ ከፊሎች መኪና መያዝ ነው አይደለም ያስደስታቸው። ትግራይ ውስጥ ቪትዝ 300 ሺህ እየተሸጠ ነው። እዚህ 1 ሚሊዮን 200 ሺህ ይሸጣል አይደል? ጦርነት እኛ ሁል ጊዜ ሰላም ይሁን ለሰላም ለይልም ቀንም ዱዓ እናርግ ስንል የነበረው ከዘመናት ጀምሮ እዚህ ላይ ነው። 300 ሺህ ማን ይገዛቸዋል ነው? 10 ሺህ ብር ትግራይ ውስጥ እንዲገባ 15 ሺህ ብር ነው ከዚህ የሚላከው። አንድ ሀገር ውስጥ ተቀምጠን ብሩ ይሄን ያህል፣ ዱቄት 14 ሺህ ብር ነው። የሰላምን ጥቅም አያችሁ? ሰላም ሲኖር ሁሉ ነገር ይወርዳል። የሰላሙ ባለቤት ግን ሰላም የምሰጠው እኔም በብቸኝነት ስታመልኩኝ ነው አለ። አላህ ምን አለ? ወዐደላህ አለ። አላህ ቃል ገባ። የአላህ ቃል አንድም ቀን አትሰረዝም። ከእናንተ በፊት የነበሩትን እንዳመቻቸላቸው ለእናንተም ሊያመቻችላችሁ አላህ ቃል ገብቷል። አንድ፣ ከፍራቻችሁ በኋላ ሰላምን ሊተካችሁ። ሁለት፣ ሸርጡ ምን ሆነ? እኔም በብቸኝነት አምልኩኝ፣ በእኔም ላይ ማንንም አታጋሩ አለ። ዛሬ እኮ ማጋራቱ ማለት ነው አይነቱ ይለያያል ወይ የሚመለከው አካል ይለያያል። ኦሮሚያ ትሄዳለህ፣ ኑር ሁሴን ለሚባለው ግለሰብ ከአላህ ውጭ የአላህ መብት ሙሉ ለሙሉ ይሰጠዋል። ከፊሉም እንዳይመስልህ አሰላሙ አለይኩም ያሂርቆ መዛሚራ ምን ማለት ነው? አንቱ ኑር ሁሴን የሚባሉት ሆይ የምስኪኖች አባት ደራሽ ደጋፊ የሆኑት ሆይ። አላህ ቁል ሁወላሁ አሐድ ላይ ምን ብሎን ሲያበቃ ቁል በል አንተ ነቢያችን ሆይ ሁወላሁ አሐድ፣ አላህ እኮ ብቸኛ ተመላኪ አንድዬ ነው። አላሁ ሶመድ፣ አላህ የፍጡራኑ ሁሉ መጠጊያ እሱ ነው። መጠጊያችንን ትተን በጎንደር የሚጠጉበት አለ፣ በወሎ የሚጠጉበት አለ። የቦረናው ደግዬ እርዱኝ አባብዬ ይላሉ። ጎጃም ውስጥ አለ የዳንግላው ሸህ። ሂድ አባድር ጾማ ያሳድር ይሉሃል ሐረሮች። ጀጎል የሚሉት ደግሞ አለ፣ ልክ እንደ ፋሲል ግንብ ሲመራረቁ ሁሉ ምን ይላሉ? ቪዲዮውን ደግሞ አያፍሩ። ሽርኩም በዩቲዩብ ለቀውታል። አምስቱ የጀጎል በር በረኛ ይጠብቅህ። እግር ኳስ ላይ ጎል ላይ በረኛ ይጠብቅ የለ ምን ይላሉ? አምስቱ የጀጎል ግንብ በረኛ ይጠብቅህ። በአምስቱ በሮች አንዳንድ ጠባቂ አለ ስለሚል ወንድሞቼ ሌላ ቦታ ነው ያለነው። ተውሂድ ካልተስተካከለ ከገባንበት መከራ እንወጣ። የሚያሳዝነው እንደሆነ ታውቃላችሁ፣ እንዲህ አይነት አርስት ሲነገር ሰዎች ይከፋቸዋል። እንዲህ አይነቱን አርስት ሙስሊም የመሆናችን ከሃዲ የመሆናችን ጀነት የመግቢያችን እሳት የመግቢያችን አርስት ሲነገር ሰዎች መስማት አይፈልጉም፣ ተነስተው ይወጣሉ። ስለ ሴት፣ ስለ አራት ማግባት፣ ስለ ዘካ መስጠት ቢሆንስ ሁሉ ሰው እስከ አሱር ድረስ ባስቀምጠው ቁጭ ይላል። የተጀረበ ነው፣ ይሄ የታየ ነው። ሰው የተፈጠረበትን ጉዳይ ነው ከምንም በላይ ሊሰማ የሚገባው። አሰላሙ አለይከ ያ ቀመር አልመካ፣ ልቤ ባንቱ በእርሶ ተመካ እንዲህ የሚሉ በሺህ የሚቆጠሩ ሙስሊሞች አሉ።
አብዛኛው ሰው ትርጉሙን እኮ አያውቀው። በአማርኛ አሁን የሆነው ሰውዬ ምን ይላል? አሚን በሉ ይላቸዋል። አሚን ሊያስብላቸው ሸሆቹ ሁል ጊዜ የሚደርሱላቸው ያደርጋችሁ ይላቸዋል። አሚን ይላል። አላህ የሚደርስላችሁ ያርጋችሁ እኮ አይደለም ይላቸው። ሸሆቹ ሁል ጊዜ የሚደርሱላችሁ አላህ ያርጋቸው። ሸሆቹ ለራሳቸውም አልደረሱ። ምሳሌ እናምጣ። የአብሬት ሼክ የሚባሉት በተለይ በጉራጌው ማህበረሰብ በጣም ብዙ ተከታይ የነበራቸው ሰው ነበሩ። ደርግ የሚባለው መንግስት መጣ። የሚወዱት ልጃቸውን ጥቂት ተከታዮቻቸውን ይዞ ወስዶ ገደላቸው። እስከ ዛሬ ድረስ አልተመለሱ። ሞቱ። በቃ በቃ የእሳቸው ጉዳይ። ሰው ራሱን ሃይማኖት የለም ከሚለው ከኮሚኒስት ደርግ ማስጣል ሳይችል ለሰው ሊደርስ ይችላል? ወንድሞቼ ይችላል? አይችልም። ዛሬ ግን በድፍረት በየሙስሊሙ ቤት የሚከፈት መንዙማ አለ። ምንም ያበራ ሙዝ አባት አንቱ የአብሬት ሼኾች ሆይ የማይደፈር ይሏቸዋል። ደርግ ወስዶ የደፈራቸውን ሰው አቤት ይታይልኝ፣ ምን ነው የኔም ዱር እኔ ጉዳት ደርሶብኛል፣ የኔን ጉዳት እዩልኝ ይላቸዋል ሰውየው። አዩብ አለይሂ ሰላም ደግሞ ምን አለ? አኒ እኔ እኮ መሰኒየ ዱር ጉዳት አገኘችኝ፣ ወአንተ አንተ አላህ እኮ አርሐሙ ራሒሚን ከአዛኞች ሁሉ በላጭ የሆንከው አዛኝ ነህ አሉት። እሺ አቤት ይታይልኝ፣ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር አላቸው። የአብሬት ሼኾች ሆይ በእርዳታና በእድል ወደ እኔ ዙሩ አላቸው። ይሄ አላህ ብቻ ነው አይደል የሚጠየቅበት ወንድሞቼ? ከእጃችሁ ከእጅዬ ቆም ያለው ከበር ሀጃዬ አውጡልኝ። በዛሂር ሰው እያያችሁ ማለት ነው። በሲር ደግሞ ማለት በሚስጥር ሰው ሳያያችሁ ሀጃዬን አውጡልኝ አላቸው። ከዚህ ነገር ካልጸዳን 1000 ሰው 1 ሚሊዮን ሰው ስቴዲየም ውስጥ ያለ ሰው በጠቅላላ ተሰብስቦ ቢሰግድብን አላህ ሸፋአህን አይቀበለው። ሰላተል ጀናዛ ማለት ምልጃ ነው አይደለም ወንድሞቼ? እኛ በህይወት ያለን ሰዎች እኮ ለሞተ ወንድማችን ልናማልድ ነው። አንደኛ እኛ ነን ሙስሊም ሆነን መሞት ያለብን። ይኸው ሐዲሱ ግልጽ አደረገ። ሙስሊም ሆነን ከሞት 40 ብቻ በቂ ናት። 40ዎቹን ከሽርክ ከጸዱ። አደራችሁን የዚህ የተውሂድ ጉዳይ እንማር። ከባድ ነው። ስንት ሰዎች ሲንዳለጡበት ሲንሸራተቱበት የታየ ጉዳይ ነው። ከአንድ ቤተሰብ ውስጥ ሁለት ሶስት ሰው በአመት ውስጥ ቢሞት ምን ይባላል? የሆነ ነገርማ እዚህ ቤት ውስጥ ገብቷል ይባላል። የአላህ ውሳኔ እኮ ሊሆን ይችላል። በአንድ አዳር እኮ ሁሉንም ሊጨርስ ይችላል አላህ ወንድሞቼ ይችላል። ከአላህ ነው የመጣው ከማለት ይልቅ እዚህ ቤትማ ባለፈው አንድ ጓደኛ እየነገረኝ አባትና ልጅ በተመሳሳይ ወር በአመት ውስጥ ወይ በሁለት አመት ውስጥ ሞቱ። ይሄኛው ጀናዛ ሳይወጣ ሰዎች እዛ ጋር group ሰርተው ያወራሉ። ምን እያሉ? ሄደንማ ማስጠየቅ አለብን፣ እዚህ ቤት የገባ ጉዳይ አለ። ይሄ የእምነት ችግር ነው አይደለም ወንድሞቼ? ይሄን እኮ ነው እናስተካክል እያልን ያለ ነው። የሰው ልጅ መኖሩ በሚጠቅም ጊዜ አላህ ያኖረዋል። መውሰድ ያለበትን ደግሞ ይወስዳል። ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም የሚባለው መጨረሻ የሞተው ልጃቸው እሱ ነው። እሳቸው በህይወት እያሉ ያዙት፣ አነቡ። ኢብራሂም ሆይ አሉት፣ እንወድሃለን አሉት። አንተም በመለየታችን አዝነናል አሉት። ሌላ ቃል ግን አንናገርም፣ አላህ የሚያስቆጣ። ዛሬ ስራ ሁሉ ሰው ይሳካለታል ወንድሞቼ። አንዳንዴ ይሳካልሃል፣ አንዳንዴ ይከሰራል። ኸይርህ ካልሆነ ልትከስር ትችላለህ። አላህ ደግሞ ሊፈትንህ ስለወደደህ እኮ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድላሁ ቢሂ ኸይረን ዩሲብ ሚንሃ። አላህ መልካም የሻለት ሰው ከፈተና ያገኘዋል። ልክ ቢዝነሱ ሳይሳካ ሲቀር አንዳንድ ሰዎች ይዋቸው እኛ ቤትማ ሲህር ሳይሰራብን አይቀርም፣ እህቴም እኮ አላገባችም። አዎ መጥፎ ባል መጥቶ ሸኘላት። አላወቅከውም አንተ። የሚስጥሩ ባለቤት የሩቁ ባለቤት አላህ ነው አይደል? ስንት ሰዎች አሁን ትዳር ውስጥ ገብተው አረ ከዚህ ትዳር ሲገላግለን የሚባል አለ የለም? ጋሻ አህመድ ሰላት ማይሰግድ ሰው ነው። እስቲ ሐራህን ከሰገድክ መጥፎውን ሰው አላህ እንደ እህል ከነገለባው እንደሚለየው እፍ ሳትል ይገላግልሃል። ጥሩ ሰው እስኪመጣ ታገስ። እኛ ቤት የማየውን ነገር ተሰርቶብናል። ወልዳ ከሞተባት ምን ተነግሯል በሸሪዓ? አንድ እናት ሁለት ልጅ ከሞተባት ጀዛዋ ጀነት ነው ተብሎ ተነግሯል አልተነገረም?
እኛ እዚህ ጋር ሸሪዓው ምን ይላል እኮ ስላልሆንን ነው እየተሰቃየን ያለነው። ስለዚህ ይሄ እንትን ተሰርቶብኝ ነው፣ እንደዚህ ሆኜ ነው የመሳሰሉት ነገሮችን ወንድሞቼ እንጠንቀቅ። ሲህር አለ፣ እውነት ነው። አይንም አለ፣ እውነት ነው። ይሄን መካድ አይደለም። የሆኑ ነገሮች ግን በሆኑብን ቁጥር ምን ተደርጎብኝ ይሆን? አሁን እኮ ሰዎች ልንገራችሁ፣ የሆነ አር ለምሳሌ የሰው በር ላይ ተለቅልቆ ቢታይ ይሄን ያንዱ ሰካራም ሌሊት ግራ ገብቶት የሰው በር ላይ ለቅልቆት ሄዶ ሊሆን ይችላል። ሲንገዳገድ ጠዋት ሲወጡ በቃ ተሰርቶብናል። እሺ ማፍረሻው ሩቃ ነው አይደለም? ማፍረሻው ቁርአን ነው አይደለም? ሰዎች ወዴት እንደሚሄዱ ታውቃላችሁ? አዋቂ ቤት ይሉሃል። አዲስ አበባ ተቀምጠው ሐዲስ ቁርአን እየተነገረ አንድ ወልይ አሉ ይሉሃል። ጀማዓም ጁምዓም አናቃቸውም እኚህን ሰውዬ። እኛ አዲስ አበባ ተወልደን ያደግነው ሰዎች እዚህ ፓስተር አካባቢ የሆነ ሰው ተቀምጧል አሉ። እኔ ዱዓ አርግላችኋለሁ የሚል ሳባ መስጂድ ወጥቶ ጁምዓም አይሰግድም፣ ጀማዓም አይሰግድም። ባል ከነሚስት ምናምን እዛ የሚገቡበት ቤት አለ። እንዲህ አይነት አቂዳቸው የተበላሹ ሰዎች አሉ። ስለዚህ በእንዲህ አይነት መንገድ የሚሞቱት ሰዎች ነው ከምንም በላይ ሊያሳዝኑ የሚገባው፣ ከምንም በላይ ሊያሳስበን የሚገባው እቺ የሞተችው ልባችን እንጂ። ትንሽ ወደ ኋላ በታሪክ ልውሰዳችሁ። በሸሪዓ ታሪክንም ማወቅ ግድ ስለሆነ ዩሱፍ عليه السلام ካስታወሳችሁ قال رب السجن أحب إلي مما يدعونني። ትርጉሙ ምን ማለት ነው? ሰው እስር ቤት ይመኛል ወንድሞቼ። የሴቶቹ ፈተና ከአቅሙ በላይ ሲሆንበት ያቺም እቺም ሴት ና ከኔ ጋር መጥፎ ነገር ስራ ሲሉት እሱ ምን አለ? رب ጌታዬ ሆይ السجن እስር ቤት እኮ أحب إلي እኔ ዘንድ የተወደደ ነው፣ እስር ቤት አስገባኛል። አሁን በዚህ ዘመን ባለንበት የኢኮኖሚው አካሄድ ያስፈራ ነበር አልነበረም? ምን እየሆነ ምንም የማያውቀውን ሰው በአንድ አዳር 1 ሚሊዮን፣ ሚሊዮኖቹ ራሱ አመጣጣቸው የሚያስፈራ ደረጃ ደርሶ ነበር። ሰዎች በቃ በጥጋብ ሊጠፉ ደርሰው በነበረበት አይ እዛው ወደ ዩሱፍ ልመልሳችሁና መናሙን ሲፈቱ ምንድነው ያሉት? 7 ዓመት የጥጋብ ጊዜ ይመጣል፣ 7 ዓመት የችግር ጊዜ ስለሚመጣ አያያዙንም ቻሉበት፣ ለችግር ጊዜ ማስቀምጡ። ወደኛ ሀገር ታሪክ ስንመጣ ኃይለ ሥላሴ በሚባለው ሰውዬ ዘመን እሱ እዛ 80 ዓመቱን ሲያከብር ወሎ ላይ በቃ ድጋሚ እዚች ምድር ላይ ወሎ የምትባል ትጠፋለች፣ አንድ ሰው አይተርፍም በሚባል ደረጃ ድርቅ ገብቶ ነበር። ያም ድርቅ አለፈ፣ ያልፋል ወንድሞች። ሰውየውም ሄደ። ከዛ ደግሞ ደርግ መጣ። በህይወት የነበሩ ሰዎች ያስታውሳሉ። የሰው ልጅ ቁም ሳጥን ውስጥ እንደ ልብስ ሲደበቅ የነበረበት ዘመን፣ ልጅህ እንዳይታፈስ በርህ ላይ ልጅ ይገደልብሃል። ሸህ መሐመድ ሳኒ ሀቢብን ይመስል ረሂመሁላህ ሁለት ልጆቻቸውን በራቸው ላይ የደፋባቸው ደርግ። ያም ጊዜ አለፈ። ሌሎች ነገሮችም አለፉ፣ ያልፋሉ። መጠንቀቅ ምንድነው? እኛ እንዳያልፍብን ነው። ምን ሆነ ነው የሚያልፍብን? ትክክለኛዋን ዲን ሳንይዝ ወደ ጌታችን ብንሄድ ክስረት ውስጥ እንገባለን። ከዛ ውጭ ሰላምና ጦርነት፣ ሀብትና ድህነት፣ መሳቅና ማልቀስ፣ ጤናና በሽተኛ መሆን የሰው ልጅ ህይወቱ ነው። لقد خلقنا الإنسان في كبد፣ የሰው ልጅ በከባድ በአስቸጋሪ በችግር ውስጥ ፈጠርነው አለ። እስቲ አንድ ድፍን ቀን የሳቀ ንጉስ ንገሩኝ። ተውት ተራው ሰው ድፍን ቀን አይሳቅም። የእብደት በሽታ ያዘኝ ወይ ነው የሚያስብለው። ፈገግ ነው የሚባለው። መልሶ ደግሞ ችግር ይመጣል። መልሶ ሞት ይመጣል። የወደዱትን ማጣት ይመጣል። አለቀልኝ ስትል ደግሞ መልሶ በአዲስ ልጅ ያስደስታል። አዲስ ልጅ ሰጥቶ አባትህን ወስዶ ልጅ ይሰጣል። እናትህን ወስዶ ሚስት ይሰጣል። ስለዚህ የሆነ እንደዚህ ጥብብብብብ ጭንቅንቅንቅንቅ ማለት መሆን ካለበት በአኼራ ጉዳይ ነው ሊሆን የሚገባው። የመጨረሻው አርዕስት ጀናዛ ላይ ከሚባሉ አሰጋገዶች ውስጥ ምንድን ናቸው? ሶሃባዎች እሳቸው ሲያሰግዱ ቦታው ላይ ሆነው ዱዓውን ይይዙትና ምን ይላሉ? ምን ነው ያ ጀናዛ የኔ ጀናዛ በሆነ ነበር ይላሉ። ለነሱ ሞትም ህይወትም ያው ነው። ሁሌ ዝግጁ ናቸው አይደሉም ወንድሞቼ? ስለተዘጋጁላት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀናዛ ላይ ሲሰግዱ አይቶ ሶሃባው ምን ይላል? ምን ነው የኔ ጀናዛ ሆኖ በተሰገደበት ይላል።
ምን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም? መን አሐበ ሊቃአ አላህ አሐበ አላሁ ሊቃአህ። ሞት አፋፍ ላይ ሆኖ አላህን መገናኘት የወደደ ሰው አላህም እሱን መገናኘት ይወዳል። መን ከሪሃ ሊቃአ አላህ፣ አላህን መገናኘት የጠላ ሰው ከሪሃ አላሁ ሊቃአህ፣ አላህም እሱን መገናኘት ይጠላል አሉ። ሰላተል ጀናዛ ሲሰገድ አራት ተክቢራት አለው። የመጀመሪያው አላሁ አክበር ብለን ፋቲሃ እንቀራለን። አንድ። ሁለተኛ አላሁ አክበር ብለን አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ትርጉም አላሁመ ሰሊ አላህ ሆይ ሰለዋትህ ይውረድ፣ አላ ሙሐመድ በሙሐመድ ላይ፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ፣ ከማ ሰለይተ ሰለዋትህ እንደወረደው ሁሉ፣ አላ ኢብራሂም በኢብራሂም ላይ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ፣ ኢነከ አንተ እኮ ሐሚዱን ምስጉን እኮ ነህ፣ መጂዱን የላቅክ እኮ ነህ። ወባሪክ ባርክ ደግሞ አላ ሙሐመድ በሙሐመድ ላይ ባርክ፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦችም ላይ ባርክ፣ ከማ ባረክተ እንደባረከው ሁሉ አላ ኢብራሂም በኢብራሂም ላይ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ ነህ። ከዛ ሶስተኛ አላሁ አክበር፣ ይሄው አሁን ሊመጣ ነው እሱ። ወአን አቢ አብድራህማን አውፍ ኢብን ማሊክ ረዲየላሁ ዐንሁ፣ ከአብድራህማን አባት አውፍ ኢብን ማሊክ ከተባሉት አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ። ሰላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሰገዱ። ምን ላይ? አላ ጂናዘቲን በጀናዛ ላይ። ፈሐፊዝቱ ሸምድጄ እኮ ያዝኩኝ፣ ሚን ዱዓኢሂ ያን ቀን ጀናዛው ላይ ሲሰግዱ ያደረጉትን ዱዓ እኮ ሐፍዤ ያዝኩት አለ። ወሁወ የቁል እሳቸው እኮ ሲሉ ነበር፣ አላሁመ እግፊር ለሁ አላህ ሆይ ማረው፣ ወርሐምሁ እዘንለት፣ ወዓፊሂ ይቅር በለው፣ ወዓፉ አንሁ አብስለት፣ ወአክሪም ኑዙለህ መስተንግዶውን አሳምርለት፣ ወወሲዕ ሙድኸለሁ መግቢያውንም አስፋለት፣ ቀብሩን አስፋለት፣ ወግሲልሁ እጠበው፣ ቢልማኢ በውሃ፣ ወተልጅ በጤዛ ውሃ እጠበው፣ ወልበረድ በበረዶ ውሃም እጠበው፣ ወነቅሂ ሚነል ኸጣያ ከወንጀሉ ደግሞ አጽዳው፣ ከማ ነቀይተ ተውበ አልአብየዱ ሚነ ደነስ ነጭ ልብስ ከቆሻሻው ጽድት እንደሚለው እሱንም አጽዳው፣ ወአብዲልሁ ተካው ደግሞ ዳረን ኸይረን ሚን ዳሪሂ አሁን ካለበት አገር የተሻለ የተመቸ አገር አድርግለት፣ ወአህለን ቤተሰቦችን ተካለት፣ ኸይረን ሚን አህሊሂ መልካም የሆኑ ቤተሰቦችን ተካለት፣ ወአዝዋጀን ሚስቶችን ተካለት፣ ኸይረን ሚን ዘውጂሂ አሁን ካለችው ሚስቱ የተሻለ ተካለት፣ ወአድኺልሁ ልጀና አላህ ወይ ጀነት አስገባው፣ ወአዒድሁ ጠብቀው፣ ሚን ዐዛብ አልቀብር ከቀብር ቅጣት ጠብቀው፣ ወሚን ዐዛብ ናር ከጀሃነም ቅጣት ጠብቀው ብለው ዱዓ አድርገው ነበር አለ። ሐታ ተመነይቱ አለ እስክመኝ ድረስ፣ አን አኩነ እኔ እሆን ዘንድ፣ አነ ዛሊከ አልመይት ይሄ የሞተው ሰው እኔ በሆንኩ ብዬ እስክመኝ ድረስ አለ። ወአን አቢ ሁረይረተ ከአባ ሁረይራ፣ ወአቢ ቀታዳ ከቀታዳም አባት፣ ወአቢ ኢብራሂም አልአሽሀሊ አን አቢሂ ወአቡሁ ሰሐቢዩን ረዲየላሁ ዐንሁም አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ሰላ ዐላ ጂናዘቲን ፈቃል አንድ ጀናዛ ላይ ሰገዱና እንዲህ አሉ፣ አላሁመ እግፊር ሊሐይና አላህ ሆይ ማር በሕይወት ላለነው፣ ወመይቲና ለሙታኖቻችንም ማርልን፣ ወሰጊሪና ሕፃን ልጆቻችንንም ማር፣ ወከቢሪና ትልልቆቹንም ማርልን፣ ወዘከሪና ወንዶቻችንንም ማር፣ ወኡንሳና ሴቶቻችንንም ማር፣ ወሻሂዲና አብረን ያሉትንም ማርልን፣ ወጋኢቢና ከኛ የራቁትንም ማርልን። አላሁመ አላህ ሆይ መን አሕየይተሁ ሕያው አድርገህ ያቆየኸው፣ ሚና ከኛ ውስጥ በሕይወት ያቆየኸውን፣ ፈአሕይሂ ዐለል ኢስላም በእስልምና ላይ ሕይወት እንዳለው እንዲኖር አድርገው፣ ወመን ተወፈይተሁ የገደልከውን ደግሞ ሚና ከኛ ውስጥ ፈተወፈሁ ዐለል ኢማን በእምነት ላይ ግደለው። አላሁመ አላህ ሆይ ላ ተሕሪምና አጅረህ አሁን የሰገድንበትን የዚህ ወንድማችንን የለፋንበትን አጅሩን አትከልክለን። አጅር ከፋዩ እሱ አይደለም? አጅሩን አትከልክለን። ወላ ተፍቲና ባዕደሁ፣ እሱ ከሞተ በኋላ ደግሞ አትፈትነን። ይሄ ሰው መልካም ሰው ሊሆን ይችላል። አንድ መልካም ሰው በመሄዱ የሱ መልካም ቦታ ላይሞላ ይችላል እንዲሁ በቀላሉ። አደራህን አላህ ሆይ ከሱ ሞት በኋላ ፈተና ደግሞ እንዳታነባበርብን። ኢንሻአላሁ ተዓላ እንዲህ እያልን እየተማማርን እንቀጥላለን። እስልምና ሙሉ ህይወት መሆኑ ይታወቅ። ዛሬ ሰዎች የሆነ ነገር ክልክል ነው ሲባል ለምንድን ነው የተከለከለው ይላሉ። ይጠየቃል እንዴ ለምንድን ነው የተከለከለው ተብሎ? እስልምና አያውቀውም መባሉ ብቻ፣ ሰርጎ ገብ ነው መባሉ ብቻ በቂ ነው አይደለም ወንድሞቼ? ምክንያቱም እስልምና ማለት ቁል በላቸው አንተ ነብያችን ሆይ ኢነ ሶላቲ ስግደቴ፣ ስግደት ብቻ አይደለም እስልምና፣ ወኑሱኪ እርዴም ጭምር፣ ወመሕያየ እንድታሰምሩልኝ የምፈልገው እቺ ነው። ህይወቴ በጠቅላላ መስጂድ ውጭ ከመስጂዱ መስጂድ ውስጥ ከመስጂድ ውጭ፣ ቤት ውስጥ ከቤት ውጭ። ዛሬ እኮ የቤት ውስጥ አኗኗራችን እኮ ያስደነግጣል። ውጭ ሲታይ በጣም መልካም ሰው ሽምግልና ላይ ስትቀመጥ ሚስቱን እኮ አፍንጫውን ነክሷት ወይ በቦክስ ብሎ የላይኛውን አጥንት ሰብሮት ይባላል እኮ። ማን በህልሙ ነው የሚያስብሉ ሰዎች አሉ የሉ? ወንድሞቼ አሉ የሉ? አሉ። ምን ሆነው ስትል እስልምና ህይወትህን ካልቀየረው ልትቀየር አትችልም ወንድሜ። ተማር። የሰው ልጅ መሰረቱ ወካነ الإንሳኑ ظሉመን ጀሁላ አላህ ነው ራሱ ያለው። ኢና ዐረድና الአማነተ على السماوات والأرض والجبال አይደል ፈአበይነ እምቢ አሉ። አማና ሲሰጣቸው ይሄኛ የተሸከምነውን እስልምና ሲሰጣቸው ሰማይም ምድርም ተራራም እምቢ አሉ። የሰው ልጅ ግን ተቀበለው። ወካነ الإንሳኑ የሰው ልጅ እኮ ظሉመን በደለኛ ነው፣ ጀሁላ መሀይም ነው። ይሄ መሀይምነትና በደል በምን ይላቀቃል? በእስልምና ይላቀቃል። ልክ ወርቅ እሳት ሲነካው ቆሻሻውና ትክክለኛው ወርቅ ይጣራል አይጣራም? ወንድሞቼ አንድ ምሳሌ ላነሳ። አንድ የገጠር ሰው መጣ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ። አልሰለመም ነበር። ወተት እያለቡ ይሰጡታል። የወተት ማለቢያ ዕቃ ትልቅ ነው እኮ ለራሱ ጅው አርጎ ይልከዋል፣ ይጨምሩታል፣ ይልከዋል። 7 ጊዜ ጠጣ። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ካፊር በሰባት አንጀቱ ነው የሚበላው የሚጠጣው። በነገታው ሰለመ። የዛሬ ዓመት አልልህም፣ በሰለመ በአመቱ በወሩ አልልህም። የሰለምክ ቀን ህይወትህ ይቀየራል። እኛ 40 ዓመት 50 ዓመት ኖርን የምንለው ሰዎች ምን ያህል ተቀየርን ወንድሞቼ? በነገታውም አልበው ሰጡት። አንድ ጠጣ፣ እንጨምርህ አሉት። በቃ። የአላህ መልእክተኛ ምን አሉ? አማኝ በአንድ አንጀቱ ይበላል አሉ። እስልምና እንዲህ ህይወት ይቀይራል ወንድሜ። መስጂድ መመላለስ መቅራትን ህይወትህን ካልቀየረው፣ ለሚስትህ ካላዘንክ፣ ለልጆችህ ካላዘንክ፣ መኪና ምናምን ኖሮት 5,000 ብር ይሰጥና ጥርስሽን ነው ማውልቀው ከዚህ በኋላ ብትጠይቂኝ ምናምን ይባላል። ወንድሜ ምግብ ቤት ሄዶ ከሺህ ብር በላይ ከፍሎ እየመጣ የወር 5,000 ብር ይሰጣል። ይሄ ማለት ልብ በሉ፣ ሸሪዓችን ለሁሉም አቅም አስቀምጦለታል። ተራ አስከባሪ ወይ የታክሲ ረዳት ሚስት የሆነችው 5,000 ትጠይቅም አልተባለም። እነሱ ዳቦ በሻያቸውን እየበሉ ይኖሩ በሶብር አላህ ዘንድ ሌላ ዓለም ተቀምጦላቸዋል። እንደ ሰጠህ ነው አይደለም መስጠት ያለብህ። ይሄ ማለት አባክን ማለት እኮ አይደለም። ስንት ወንዶች እንደዚህ ቋጣሪ የሆኑ አሉ የሉ? ስንት ሴቶች የባላቸውን ንብረት የሚያባክኑ አሉ የሉ? አብዛኛዎቻችን እስልምናችን አልቀየረንም። ተቀየርን የሚባለው ከላይ ጺም ማሳደግ፣ ሱሪ መቁረጥ፣ ወንድምህን በፍቅር ማየቱ፣ ሰላም ሰው መሆንህ፣ ምቹ መሆንህ እሾህ የሆኑ ሰዎች አሉ። አረ የሚባል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላመነም አሉ። ጎረቤቱ የሱን ሸሩ ማያምነው ሰው ጎረቤትህ አንተ ጥሎህ ሲሄድ ቤቴን ይተናኮልብኛል፣ እኔ በሌለሁበት አጥሬን ይነካብኛል ብሎ የሚጠረጥረህ ሰው ከሆንክ አንተ የመጨረሻ አደገኛ ሰው። ለቀቅ ለቀቅ። እነዚህ ጥቃቅን የሚባሉ ጎረቤት ለጎረቤት መዋዋስ ያለባቸውን ጉዳይ የሚከለክሉ ሰዎች አሉ። ሙስሊም ጎረቤትህ ጭራሽ አይደለም መብራት ልትከለክለው፣ ጤፍ የሆነች ነገር ልትከለክለው ቀርቶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ጎረቤቱ ተርቦ እሱ ሲንደላቀቅ ያደረሰው ችግር እንዳለበት ተናግረዋል። ተመልከት፣ ለማን ምን ይገባዋል? አንዳንድ አባካኝ ወንዶች አሉ። ለሱ አትስጠው፣ ወስደ ለቁም ነገረኛዋ ሚስት ስጠው። ከሰው እየተቀበሉ ቁጭ ብለው የሚቅሙ አሉ። በቃ አረ እስልምና ይቀይረን፣ እስልምና ብዙ ሊቀይረን ይገባል። አንዳንዱ ሰው ከልጁ ጋር ምግብ ማይቀርብ አለ። በተለይ አንዳንድ አበጋዝነን የሚሉ አባቶች በዚህ ዘመን ሰው ከልጁ ጋር ያልቀረበ ከማን ጋር ይቀርባል? ራት ይቀርባል። የሆነ ሰው ቤት ሽምግልና ሄጄ ልጁ አስቸግሮኛል ብሎ ነው አባትየው አብሮት በልቶ አያውቅም። እናትየው እምባ እያወረደች ልጁ እኮ ሁሌ እዛ ሰርቪስ ቤት ነው የሚሆነው አለች። ቤት ሰጥቷቸው አላህ ሰጥቷቸዋል ደግሞ ገንዘብ። ልጅህ ጋር ቁጭ ብለህ ካልበላህ ከማን ጋር ነው የምትበላው? የት ዘመን ላይ ነው ያለነው? አይኔ አባቴ ሲያሳድገኝ እኮ እኛ ስለ አባት ስለ እናት አላወራን። ያወራነው ስለ ምንድን ነው? ስለ ሸሪዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይደለም የወለዷቸውን ልጆች ሚስቶቻቸው ወልደው ይዘው የመጡትን ሰው እኮ ከህፃን ጋር መብላት እኮ አይወድም አይደል? ህፃናት ንጹህ አይደሉም ምናምን። ተመልከት፣ የኛ ውድ ነቢይ 11 ሚስት አይደል ያላቸው? ከአይሻ ውጭ ድንግልም አላገቡም። በቃ ባሌ ፈታቸውም ባሌ ሞተባቸውም መጣ ሳሌም እጄ እዛም እዚህም ትዳክራለች አለ። እቺ ሐዲስ ከሱ ነው የሰማናት። ብቸኛ እናቱ የእሳቸው ሚስት ናት። يا غلام አሉኛ፣ ልጄ ሆይ شوف አጠራር ራሱ ከፊትህ ብላሉት አንድ፣ በቀኝህ ብላሉት ሁለት። አስተማሩት አላስተማሩትም? ወንድሜ ዛሬ አባትና ልጅ አብረው ማይቀርቡበት በመጥፎ የሚተያዩበት ከዛ ምን አስተምርኸው ያንተ ወዳጅ ይሁን አንተ ሞተህስ ምኑን አስታውሶ ዱዓ ያደርግልህ? ስለዚህ እስልምና አሁንም ይቀይራል። አባቶች መሸነፍ አይደለም ከልጅ ጋር አብሮ ማውራት። ልጅ እኮ ሲያወሩት ነው የሚንቀው። ማን ነው ያለው? ማን ነው? ደራሲዎች ሊሉ ይችላሉ። የኛ ሸሪዓ ግን ልጆቻችሁን የኔ ልጅ ሆይ፣ የኔ ፍቅር ሆይ፣ ከሚስትም ጋር ምን የሚባል እንዳለ፣ ሚስት ለባሏ ምን ማለት እንዳለባት፣ ይሄ ሁሉ ጉዳይ ተብራርቶ ጨርሷል አልጨረሰም? ወንድሞች ፍቅር ያላየው ነገ ደግሞ እሱ ምን ሊል ነው ልጅ ወልዶ አንተ ስነ ስርዓት ለልጅ ፊት አይሰጥም ምናምን። ሹፉ ሌላ በዚህች አቆማለሁ። አንድ የገጠር ሰው መጣ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሐሰንን ሲስሙ ደረሰ። አንተ ነብይ ሆነህ ልጅ ትስማለህ አላቸው። እኔ እኮ 10 ልጆች አሉኝ፣ 10ሩንም ስሜያቸው አላውቅም። እሳቸው ምን አሉት? ይቺ እኮ እዝነት ናት አሉት። ሰው ልጁን ስለሚያዝን ነው የሚስመው፣ የሚያቅፈው፣ የሚያጥበው፣ ዳይፐር የሚቀይረው። ዘመኑም ተቀይሯል። እንደ ድሮ ባላባት እንደዚህ አርጊ የሚባል ጨዋታ እንደሌለ እወቁ ወንዶች። ሰርተህ ነው ልጅህን አጥበህ ነው የልጅህን ጥፍር ቆርጠህ ነው። በዚህ አንዱን ስታጠባ ቆይታ በዚህ ደግሞ ያኛውን ትይዝልኛለች ብለህ አትጠብቅ። አንተ ነው ያስረገዝከው። የኮንትሮባንድ አይደለም የኒካህ ነው። ስለዚህ አንተም ኃላፊነትህን ውሰድና አንዱን ልጅ ይዘህ ሽሩሩን ልመድበት። ሸሪዓ ነው። ከእናንተ ውስጥ ምርጡ ማለት ለቤቱ ምርጥ የሆነ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ እሱ ለሚወደው ይምራል፣ በእስልምና ላይ ያኖረን፣ በኢማን ላይ ይውሰደን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።